በቅድሚያ ኢዮብ እሱባለው ለኢሳት ከራሞት እንግዳ ለመሆን በመፍቀድ በተመልካቾች ስም ከልብ አመሰግናለሁ። ኢዮብ፣ እንግዲህ አንተ በአብዛኛው በዚህ በአውስትራሊያ የምትታወቀው ከእግር ኳስ ጋር በተያያዘ ነው። በተለይም ቪክቶሪያ ሜልበርን አካባቢ በሚካሄዱ የእግር ኳስ እንቅስቃሴዎች እንደው ያን እንደዛ አይነት ዝግጅቶችን በማስተባበር ስልጠናዎችም እንዲሰጡም እንደው ስልጠናም በመስጠቱ በኩል እንደው በመንቀሳቀስ በብዛት ትታወቃለህ። እና እንደው ከዛ በፊት ኢዮብ እሱባለው ማን ነው የሚለውን ለተመልካቾች ለመግለጽ ያህል ራስህን አስተዋውቅ እስቲ ኢዮብ።
በቅድሚያ ይህንን እድል ስለሰጠሽኝ አመሰግናለሁ። እንግዲህ ኢዮብ እሱባለው እባላለሁ። ተወልጄ ያደግኩት ፈረንሳይ ለጋሲዮን አካባቢ ነው። እንግዲህ ብዙ ነገሮች ያው እዚህ አካባቢ ላይ ይጀምራል ማለት ነው።
ኢዮብ፣ መቼ ወደ አውስትራሊያ መጣህ እስቲ?
ወደ አውስትራሊያ የመጣሁት 2001 መጨረሻዎቹ አካባቢ ላይ ነው። እንግዲህ ረጅም ጊዜ ሆኗታል ማለት ነው።
እንዴት ነው፣ በስደት ነው የመጣኸው? በትምህርት ነው የመጣኸው? አመጣጥ ምን ይመስላል? እስቲ ከዛ እንጀምር።
አዎ፣ አይ ለትንሽ ጊዜ ግብፅ ሀገር ነበርኩኝ። ከግብፅ ሀገር ነው ወደዚህ የመጣሁት።
እንግዲህ ኢዮብ፣ በአብዛኛው የምትታወቀው ከእግር ኳስ ጋር በተያያዘ ነው እና አንተና እግር ኳስ የት ነው ለመሆኑ የተገናኛችሁት?
ያው እንግዲህ እንደ ማንኛውም ሕፃን ልጅ እግር ኳስን የጀመርኩት፣ መጫወት የጀመርኩት እዛው ሰፈር ውስጥ ፈረንሳይ ለጋሲዮን ነው። ከዛም በትምህርት ቤቶች እንዲህ እንዲህ እያለ ይቀጥላል። ግን በአብዛኛው ያው የህፃነት እድሜ ላይ የጀመርኩት ኳስን እንድወድ አድርገኝ። ስለዚህም ደግሞ ስለ ኳሱ ብዙ ነገር ለማወቅ ራሴን እጥር ነበረ ልጅ እያለሁ። በጣም በርካታ ነገሮችን አነብ ነበር። በርካታ ጋዜጦችን በተለይ በዛን ዘመን ይወጡ የነበሩት በነፃው ፕሬስ አዋጅ በኋላ ምናምን የወጡ በርካታ የስፖርት ጋዜጦች ነበሩና ሁሉም አያመልጡኝም ነበር ማለት ይቻላል። ሁሉንም እገዛለሁ፣ አነባለሁ። እንደገናም ደግሞ ሌሎችም እንዲያነቡ አደርጋለሁ እና በዚህ በዚህ እውቀቴንም ለኳሱም ያለኝም ፍቅር ብዙም ሰዎች መረዳት ጀመሩ፣ ከኳሱም ከመጫወቱ ባለፈ ማለት ነው። እንግዲህ ይህን ይመስላል።
እንግዲህ ለሰፈር ውስጥ ትጫወት ነበር፣ ወደ ትምህርት ቤት ሄድክ። ከዛ አለፍ ብሎ እንደው በከፍተኛ ደረጃ የተጫወትከው በምንድን ነው? እንደው በምን ደረጃ ተጫውተሃል?
አዎ፣ እኔ እንግዲህ በጣም በሚገርም ሁኔታ አጭር ልጅ ሆኜ ግን ኳስ ስጫወት ልጅ እያለሁ የኳስ ፍቅር ውስጥ የወደቅኩትኝ በረኛ ሆኜ ነው። እና ሰፈር ውስጥ የምጫወት ያኔ ከትላልቆችም ጋር ስጫወት ትላልቆች ወንድሞቻችን ትንሽ አነስ ያለ ምናምን ልጅ ካገኙ ቶሎ በረኛ ማስገባት ነበር ይፈልጉ የነበሩት። እና አብዛኛውን ጊዜ ማለት ይቻላል በረኛ ሆኜ ነው የተጫወትኩት ሀገር ቤት እያለሁ። እና በረኛ ስጫወት ያው እድል ሆኖ ምንም ወደ በተለይ ባለኝ ቁመት ወደ ክለብ ለመግባት የተወሰነ ጥረት አድርጌ ነበር፣ አልተሳካም። ነገር ግን ያው ሰፈር ውስጥ ከሰፈር ቡድኖች ሰርተን እንጫወታለን እንደዚህ የተለያዩ ውድድሮች ውስጥ። ከዛም አልፎ ቀበሌ ለቀበሌያችንም ተጫውቻለሁ። እንግዲህ ቀበሌያችን ውስጥም እንደውም በማሰልጠኑ እዛው ተጫዋችም ሆኜ በማሰልጠኑ ስራ ውስጥ እሳተፍ ነበረ። ያው አሰልጣኝ ስላልነበረን በዛን ወቅት እኔና ካፒቴናችን፣ የቡድናችን ካፒቴናችን፣ በአብዛኛው ደግሞ በረኛ ከኋላ ቆሞ ጨዋታውን የማንበብ የማየት ግን ምናልባትም ከአሰልጣኝ በእርግጠኝም ከአሰልጣኝ የተሻለ እይታ ስለሚኖረው ከሁሉም ተጫዋቾች የዛን advantage በመጠቀም በቃ አንተ ከኋላ ሆነህ ካፒቴኑ መሀል ላይ ነበር፣ በዚህ በዚህ ነገሮች እያለን ወደ ስልጠናው ዓለም እንድገባ መንገድ ሆኖልኛል።
እንግዲህ በኢትዮጵያ ውስጥ በሰፈር ደረጃ በመጫወቱ ላይ ቆይተህ ነው ከሀገር የወጣኸው ማለት ነው።
አዎ፣ በእግር ኳስ እንዳልኩሽ በበረኛ ምንም የነበረኝ ተክለ ሰውነት በተለይ በዛ ዘመን የሚታሰብ አልነበረም። ከዛ ይልቅስ ግን more አገር ቤት ውስጥ ጥሩ የራሴ የሆነ አሻራ ጥዬ አልፌያለሁ ብዬ የማስበው ፈረንሳይ አካባቢ በይድነቃቸው ተሰማ ስም ትንሽ ክለብ መስርቼ ያንን ክለብ ከሌሎች ወንድሞቼ ጋር በመሆን፣ ያው በዚህ አጋጣሚ ሁሉንም ምስጋና ይድረሳቸው፣ ከነሱ ጋር በመሆን team ኡን አደራጅተን ህጋዊ ፍቃድ አውጥተን በዛን ወቅት ያው ቅድሚያ እሱም የግድ ስለሚል እንደዛ ማህተም ምናምን የሚባሉትን ነገሮች መንግስት እንትኖችን አውጥተን team መስርተን ወጣቶችን በማሰልጠን ሂደት ውስጥ ነበረ እሳተፍ የነበረው። እንግዲህ ይህ እንዲህ እያረኩኝ ወጣቶችንም እየተጫወትኩኝ እያሰለጠንኩኝ በዛ ሂደት ውስጥ ነበር የመጣሁትኝ። በመሀል ልጆቹ ጥሩ ልጆች ነበሩ፣ እግዚአብሔር ይመስገን። አንዳንድ ልጆች ደግሞ ከኔ በእድሜም ከፍ የሚሉ ነበሩ። ግን በጣም እግዚአብሔር በእውነት ምስጋና አቀርባለሁ። አሁንም የከፋ ነገር አልደረሰም። ሁሉም አክብረውኝ በፍቅር ነበር በወንድማማችነት team ኡን እናስተዳድር የነበረው በጋራ። ያው እኔም ፊት ላይ ያለው ሰው ብሆንም እነሱ አለ እነሱ እኔ ምንም አልነበርኩም እና በዞኑም እንደዚህ በአዲስ አበባ ውስጥ መታወቅን ጀመርን። ከዛ ትልቅ ቡድን ስላልነበረን የግዴታ team ኣችን ደህና የሚታይበት ውድድር ውስጥ መግባት ግድ ይለን ነበረ። እንግዲህ በዛኔ በዞናችን ሻምፒዮን ነበርን። ይሄ ዞን በድሮ ዞን 1 ዞን 2 ምናምን በሚባለው ሻምፒዮን ነን በእኛ በዞን 4 ማለት ነው። እና የተሻለ ውድድር መፍለጋ ልጆቹ የሚታዩበት ፍለጋ ስለነበረ በታክሲ ማህበር የሚባል ቡድን ነበር በዛን ጊዜ። ያ ክለብ ደግሞ ትንሽ ለኛ የሚቀርብ የክለቡ ዋና አሰልጣኝ ነፍሱን ይማረው በቅርቡ በህይወት የለም፣ ሰብስቤ ባስ ይባላል። በእሱ አማካኝነት ታክሲ ማህበር እንድንገባ በታክሲ ማህበር ስም በ C እንድንጫወት ተፈቀደልን። ያኔ እንግዲህ ክለባችን ብዙ ትጥቅ አለው ምናምን እንደዚሁ ማህበረሰቡን እያስቸገርን እንትን ብለን ጀመርን። ከዛ ታክሲ ማህበር ውስጥ መወዳደር ጀመርን። በሂደቱ በርካታ ልጆች ለመብራት ኃይል ያን የምንጫወት የነበረው የአዲስ አበባ እግር ኳስ ሻምፒዮና የ C ውድድር ይባላል። በዛ ውስጥ ትላልቅ የመንግስት በጀት ካላቸው ክለቦች ነው ከነ ቅዱስ ጊዮርጊስ ጋር፣ መድን ጋር፣ መብራት ኃይል እንደዚህ እንደዚህ የሚባሉ ጠንካራ ክለቦች ጋር ነበር እና በመሀል ልጆች ለክለብ እንዲበቁ አድርገናል። በተለይ አየር መንገድን በርካታ ልጆች ብቻ ግን ክለብ እንዲገቡ አድርገናል እና ስንወዳደርም ከነዚህ ጥሩ በጀት ካላቸው ክለቦች ጋር ያው በጥሩ የጨዋታ ብልጫ የምናሸንፋቸው game ኦች ነበሩ። እንዲሁም ደግሞ ትናንሽ ችግሮች የምንሸንፋቸው ብቻ በጣም ተስፋ እንቅስቃሴ ነበረው። እንግዲህ ብዙ ልጆች ክለብ ገብተዋል በዛ ወቅት።
እስቲ እንዲህ በሚታወቁ ኢትዮጵያ ውስጥ ባሉ በሚታወቁ ክለቦች ለመጫወት የበቁ ከእናንተ ወጥተው ማለት ነው፣ እንደው በስም የምታስታውሳቸውን እስቲ ጥቀስልን እዮብ።
አሁን አሜሪካ ሀገር ያለ ያረጋል የሚባል አየር መንገድ እስከ CB ደረጃ ደርሶ ነበረ። ከሀገር ከወጣ በኋላ የገባበትን አላውቅም። አሁን እንደገና ሌላ ዋሽንግተን ዲሲ ውስጥ እንደውም በድቁና የሚያገለግል ልጅ አለ አሁን ላይ። እሱም እንደዚሁ ከጊዮርጊስ C ና B ደረጃ ከ C አልፎ እስከ B ደረጃ ደርሷል። አቡሽ የሚባል ልጅ እንደውም አዲስ አበባ እሱም እንደዚሁ ጥሩ ሄዷል። እንደውም እስከ ዋና ባንክ ዋናው ቡድን ደረጃ ደርሷል። ፍሬው ለታ የሚባል ልጅ ኤልፓ B ድረስ ከኤልፓ B አልፎ እርሻ ዋና ቡድን ደረጃ ሁሉ ደርሷል። እሱም እንዲሁ አሜሪካን ያለው፣ አገር ቤትም ያሉ ብዙ አሉ እንደዚሁ። ያው አብዛኛው የኛ ሀገር ስፖርት በዛን ወቅት ላይ በጣም አስቸጋሪ ነበረ። ገንዘብ ከሌለሽ ክለብ መግባት በጣም አስቸጋሪ የነበረበት ወቅት ስለነበረ ሰው እንደዚህ ብቃት ብቻ ሳይሆን ከብቃትም ባለፈ ነው ብዙ ትንሽ አስቀያሚ ነገሮች ነበሩት እና ቻሌንጅ በጣም ነበረ። ክለብ ብዙዎች ይገባሉ። ከዛ አልፎ ለመሄድ ያው ወይ ደግሞ የሚጠይቀው require የሚያደርገውን ገንዘብ ይፈልጋሉ ምናምን፣ ያንን ነገር እንትን ማለት አቅሙም ስለማይኖራቸው እንትን አላሉም እንጂ እንደዚሁ የረሷቸው በእንትንም አሉ። ብዙ ልጆች ግን እንደዚህ በ C ና በ B እስከ ዋና ቡድን ተስፋ ቡድን ደረጃ የደረሱ ልጆች ነበሩ።
እዮብ፣ አሁን እንዳልከው ብዙ አቅም ያላቸው ልጆች ግን በገንዘብ እጦት ምክንያት ወደ ትልልቅ ክለቦች መግባት ሳይችሉ ቀርተዋል ብለሃል እና ያ እንግዲህ ብዙ ጊዜ አሁን ስፖርቱ በዚህ ከሙስና ጋር በተያያዘ በጣም ይታማ የነበረበት ጊዜ እንደነበር አስታውሳለሁ። እና እንደው እስቲ አንተ ደግሞ እዛ ውስጥ የነበርክ ወይም ደግሞ ነገሮችን በቅርበት የማየት እድሉ የነበረህ ነህ እና ምንድን ነው እስቲ ማለት አንድ ሰው አቅም ኖሮት ወደ ክለቦች እንግዲህ ለማሸነፍ ነው ትልቅ ጥረት የሚያደርጉት እና የተሻለ ሰው ወደ ክለባቸው ሲመጣ የማሸነፍ እድላቸው ሰፊ እየሆነላቸው የሚሄድበት ሁኔታ ነው የሚፈጠረው። ግን አቅም የሌለው ገንዘብ ያለውን ከሆነ የሚሰበስቡት እንዴት ነው ውጤታማ ለመሆን የሚችሉበት ሁኔታ? እንደው ተጫዋቹስ እንዴት ባለ ሁኔታ ነው ገንዘብ እንዲሰጥ የሚጠየቀው? እስቲ ይሄን ነገር በደንብ አፍታታለን።
አዎ እንግዲህ ትልቁ ችግሩ ይሄ ትልቁ የኢትዮጵያ እግር ኳስ ችግር ነው። አሰልጣኞቻችን እንደሁሉንም ማለት ባይቻልም እውቀት ብዙዎቹ ጥሩ እውቀት አላቸው። ነገር ግን እቺ የስብዕና ችግር አለባቸው። ያም ምን ማለት ነው? አውቃለሁ የተቀጠሩበት ስራ ደሞዙ አነስተኛ ሊሆን ይችላል። ነገር ግን ደግሞ ሙያው ደግሞ የግዴታ ታማኝነትን ይሻል። ለታማኝነት ማገልገል ይፈልጋል። በተለይ የሚያድግ ወጣቱን ትውልድ ደግሞ አቅም እያለው የተሻለ ተጫዋች መሆኑ እየታወቀ አቅም እንደሌለ ተደርጎ ብዙ ኳስም ያን ያክል በሆኑ ልጆች እንደተበለጠ ተደርጎ በአቅም ያው የገንዘብ አቅም ባለመኖር ወይም የሰው አለመኖር የዘመድ ኮሚቴ ምናምን እንደዚህ መሰል ነገሮች ከሌሉሽ የምትገፊበት ሁኔታዎች ነበሩ። አሁንም ይሄ ደግሞ አሁን still አሁንም ኢትዮጵያ ውስጥ ያለ ችግር ነው። አሁን ላይ ያለው እንደውም ኔትወርኩ ትንሽ ከዚህም ጠንከር ያለ ነው። ምናልባት እንዲህ ነው ብዬ በአሁን ላይ ያለውን ለረፍት ብቻ ሄጄ በማየው ነገር እንደዚህ ነው ማለት ባልችልም ከምሰማው ግን ካለው ሮሮ አንጻር ሳየው አሁን እንደውም እየባሰ ነው ያለው እና የስብዕና ችግር ነው። ሀገሪቷም ስፖርትን እንዳያድግ ትልቁ እንቅፋት የሆነው ይሄ እንዲህ አይነት ስብዕና የወረደ ስብዕና የሌላቸው ኮቾች እግር ኳሱን ገለውታል ብዬ አስባለሁ። አቅም ያላቸው ልጆችን ወደፊት አለማምጣት፣ አለመደገፍ፣ ከዛ ይልቅስ ለገንዘብ ወይም ደግሞ እነሱ comfortable ሆነው የሚቆዩበትን ሁኔታ የመፈለግ ሁኔታዎች ስለነበሩ ብዙ ልጆች እንደውም ክለብ መጫወት ሲገባቸው ያልተጫወቱ በየመንደሩ ወድቀው የቀሩ ክለብ እንኳን ያላገኙ በጣም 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 በርካቶች አሉ። ይህ ደግሞ እንዳልኩሽ ነው። አሁን አንድ ኮሚቴ ካለ አንድ ስፖርት ክለብ ኮሚቴ ወይም ደግሞ ለስፖርቱ ቅርብ ለምሳሌ መጀን ሊሆን ይችላል ወይ ጊዮርጊስ ዘመድ ምናምን የዘመድ ስራ በጣም ተንሰፋራበት ነበር። ኮሚቴዎቹ አሰልጣኝ እንደልባቸው ያዛሉ። እነሱን ካልሰማ ከስራ የሚባረርባቸው ሁኔታዎች ነበሩ። ኮቾቹም ደግሞ እንዳልኩሽ ጥቅምን ፍለጋ ቅድሚያ የሚሰጡ ነበሩ። ያው ሁሉም ማለት አይቻልም። ንጹሃኖች በጣም ንጹሆች አሉ። እንደዚሁም ደግሞ ለገንዘብ ቅድሚያ የሚሰጡ አሉ። አንዳንዶች ደግሞ ገንዘብም ተቀብለው የማያሰማ ተጫዋች የሚቀበሉ ኮቾች አሉ። ያው የሚያውቀው ያውቀዋል። ዞሮ ዞሮ ግን ይሄ ችግር አሁን ትልቁ የኢትዮጵያ ችግር ሆኗል ብዬ አስባለሁ።
እስቲ እንግዲህ ከዛ በኋላ ወደ አውስትራሊያ ነው የተጓዝከው፣ ግብጽ ነው የሄድከው፣ ከዛ ወደ አውስትራሊያ ነው የመጣኸው። እንደው ግብጽ አካባቢ ከዚህ ከእግር ኳሱ ጋር በተያያዘ እንደው የምታጫውተን ነገር ይኖር ይሆን? ግብጽ ለረጅም ጊዜ በዚህ በእግር ኳሱ በኩል በኢትዮጵያውያን ተመልካቾች በደንብ የምትታወቅ ሀገር ነች። የአፍሪካን እግር ኳስ ደግሞ በከፍተኛ ሁኔታ እንደው ትልቅ ደረጃ ደረሱ ከሚባሉ ሀገራት አንዷ ነች እና እንደው ምን ልምድ አገኘህ? እንደው ምን ገጠመኝ ኖረህ እዛ ግብጽ እስቲ?
ግብጽ ላይ እንኳን በእውነት እንዲህ ነው የምልሽ ነገር የለኝም። አንደኛ ያው አእምሮሽ settled ሳይሆን እንዲህ አይነት ነገሮች ለማድረግ በጣም አስቸጋሪ ነበር እና እኔ እንደውም በዛን ወቅት ምንም እንደውም ከኳሱን በጣም እከታተላለሁ። ያው ስራ ምንም ስላልነበረ እከታተልበት የነበረው እንዲሁ ግን እንደ ልብ የማትሄጅባቸው እንቅስቃሴዎቹ በዛን ወቅት እኔ በነበርኩበት ዘመን ብዙ ያልነበረ ቢኖርም የቋንቋም አረብኛም አልችልም። እነዚህ እነዚህ ነገሮች ስለነበሩ ወጥቶም communicate ለማድረግም ትንሽ አስቸጋሪ ስለነበረ እንደው ምንም የለም ብልሽ ነው የሚቀለው በዚህ በኩል።
እሺ፣ ከዛ ወደ አውስትራሊያ ተጓዝክ እና አውስትራሊያ ኢዮብ አውስትራሊያ ሲደርስ እግር ኳስን እንዴት አገኘው? እንደው ኢትዮጵያውያን ካንተ ቀደም ብለው አንተ በምትኖርበት ሜልበርን አካባቢ ነበሩ እና አንተ ስትደርስ የእግር ኳሱን ሁኔታ እንዴት አገኘኸው ኢዮብ?
አዎ፣ እኔ ስደርስ እንግዲህ ከመድረሴ በፊት አንዳንድ information ኖች ይደርሰኝ ነበረ። አንድ coach አለ ይሉኝ ነበር እና አስፋው ሳሉ ብለው ይነግሩኝ ነበር። እና ያው እንደደረስኩ ምናልባት በተወሰነ ቀናቶች ውስጥ አስፋውን አስተዋወቁኝ። ያው ተዋወቀን፣ አንዳንድ እንትኖች ተለዋወጠን እና በዛን ወቅት አንድነት የሚባል የኢትዮጵያን team ነበረ። ያ አንድነት የሚባለውን team ያው ብዙ ነገር አወራን። ማሰልጠን እድሉን ሰጠኝ። እሱ ነበር፣ እሱ ዋና አሰልጣኝ ነበረ። እንደገና ኪዳኔ አቤ ወይም ዳንኤል የሚባል ልጅ ነበር። ይሄ ልጅ ለኢትዮጵያ ወጣት ቡድን ከረቤት ምናምን የተጫወተ ልጅ ነበረ። በኢትዮጵያ ደረጃ እሱም እንዲህ ኳስ ይጫወት ነበር። በዛን ወቅት ደግሞ team ኡ ይሄ አንድነት የሚባለው team ከነበረው ሊግ ወጥቶ በጥሩ ሞራል ላይ በነበሩበት ወቅቶች ላይ ስለነበረ ጥሩ አጋጣሚ ነበረ እና ያው ያን ቡድን ማሰልጠን ጀመርኩኝ። ትንሽ አስቸጋሪ ነው በእውነት ውጭ ሀገር ላይ ማሰልጠን፣ ምክንያቱም ተጫዋቾች እንደ ልብሽ መርጠሽ ምናምን ብለሽ አይደለም የምታገኘው። አሁን ሀገር ቤት ቢሆን የተለያየ መንደር ውስጥ እኔ አሁን ሀገር ቤት በነበርኩበት ሰዓት የተለያየ እኛ ቡድን ያሉ ተጫዋቾች ጋር በጣም extra mile የተለየ ሰፈር ጥሩ ተጫዋች ብለን የምናስበው ካለ ሰፈራችንም ባይሆን የተለየ ቦታ ላይ ሄደን አምጥተን ወደኛ ክለብ እንዲጫወቱ እናደርግ ነበር። እዚህ ግን ያሉን ተጫዋች ጋር ላይ ነው የምትሰሪው። አንድ passion ኣቸውም ለኳሱ ያለው passion ክህሎታቸውም ያስፈልጋል። ብቻ ግን ጥሩ ጊዜ ነበር እዛ ቡድን ውስጥ እኔም coach እያደረኩኝ አስፋውም ነበረ፣ እንዲሁም ኪዳኔ አቤ ከነሱ ጋር እየተጋገዝን። በዚህ አጋጣሚ ያው በጣም አመስግኝልኝ አስፋው ሳህሉን። አብረን እንሰራ ማመስገን አሚን አስፋው ማመስገን እወዳለሁ። አብረን እንሰራ ነበር ለረጅም ዓመትም። ከዛም በኋላ ያው ኑሮ ትንሽ ቤተሰብ መርዳት ምን ሲያስፈልግ አስፈልጎኝ ስለነበረ የተወሰነ ወቅት ላይ የግድ ስፖርቱን ትንሽ መቀነስ ነበረብኝ እና ቤተሰብ ለመርዳት ያው ስራ መሯሯጥ ስለነበረብኝ ወደዛ ትኩረት አድርጌ ነበር እና አንድነት ከሚባለው ቡድን በዚህ መልኩ ተለያየው ማለት ነው።
ከዛ በኋላስ እንግዲህ ስትመጣ የጀመርከው የማሰልጠን በረዳትነት የማሰልጠን እንቅስቃሴ ነው እና አሁን ድረስ የተለያዩ የእግር ኳስ በተለይም ደግሞ ታዳጊዎች ላይ በደንብ እየሰራህ እንዳለ ነው የሚሰማው እና ምንድነው ወደ ህፃናቱ ላይ እንደው ትኩረትን ልትስብ የቻልከው ምንድነው እስቲ?
እንግዲህ ያው ዋናው ትልቁ ነገር ህጻናቶች ላይ መስራት በጣም አስፈላጊ ነው። እኔ እዚህ አውስትራሊያም እያለሁ አገር ቤት በተለይ ፈረንሳይ ሌጋሲዮን አካባቢ እኔ አንድ ያልጨረስኩት ስራ አለ ብዬ አምናለሁ። ያ ምንድነው? የይድነቃቸው ስም ቢያንስ ለትውልድ እንዲተላለፍ ማድረግ፣ በእሳቸው ስም አንድ የሆነ የተሰየመ ነገር ማየት ይሻለው በራሴ ነው እና ከዛ አንጻር at least ልጆች እንዲጫወቱ አግዝ ነበረ። እዛ ፈረንሳይ አካባቢ የይድነቃቸው ስም አካዳሚ ተብሎ አንድ ወንድም ያሬድ በዚህ ምስጋና ያደረሰው እሱ ያግዘኝ ስለነበረ አንዳንድ እገዛዎች እናደርግ ነበር። እንደው እዚህ እንግዲህ ህፃናቶች ላይ መስራት የግድ ይላል። ምክንያቱም ህፃናቶቹ በጣም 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 በሚገርም ሁኔታ ያሳዝኑሻል። እዚህ ሀገር ላይ በእውነት እንደኛ ሀገር አይደለም። ውጭ ሀገር ያለ ህፃናቶች በብዙ መልኩ ሁለ ነገሮቻቸው restricted ነው። እንደ ልብ እንደኛ ሀገር ልጅ ደጅ ወጥቶ አይጫወቱም። ጎረቤታቸው እኛም አሁን ማንኛውም ሰው በውጭ ሀገር የሚኖር ጎረቤቱን እንኳን አያውቅም። ምን ይሆን ማን ይሆን የምናውቅበት ሁኔታዎች የሉም እና ለልጆች እድገት ደግሞ ስፖርቱ በጣም ወሳኝ ነው። በስፖርቱ ሲያድጉ ልጆች አእምሯቸውም ተክለሰውነታቸውም በተለይ social skill ኣቸው በጣም ትልቅ ትልቅ ጥቅም አለው እና ይሄ ነገር ስለሌለ እኔ እንደውም መጀመሪያ ትኩረት አድርጌ የነበረው more ወላጆች ነው፣ adult team ነው። በፊት በእርግጥ ከአስፋው ጋር በ Future Soccer Academy ብለን አንድ ላይ እንሰራ ነበረ፣ ህፃናቶች ላይ ብቻ ያተኮረ።
Future Soccer Academy አስፋው ነበረ ዳይሬክተሩ። በጋራ ሆነን ብዙ ጊዜ መስራት ችለናል። ያው በቂውን ያክል ማህበረሰቡ ሊያግዘን አልቻለም። በቃ ያው የኛ ማህበረሰብ መተን support ሊያደርጉን አልቻሉም። Membership እንደ business register የነበረ organizer ስለነበር ሰዎች membership ኣቸውን አይከፍሉም፣ fee ምናምን ስለማይከፍሉ ሞራልሽን እንትን አለው። እኔም ግን ከአስፋው ጋር እየሰራን በጎን የጤና ቡድን indoor እንጫወት ነበር። Indoor ኦች አንዳንድ እንደዚህ tournament ኦች መሰል ነገሮች እንጫወት ነበር እና more ያኛው ነገር ብዙ successful ሳይሆን ሲቀር ወደዚህ adult team ኡ ትኩረት ማድረግ ጀመርኩ። ጤና እስቲ እነዚህ ወላጆች ጋር የሚደረግ ስራዎች ለውጦች ሊያመጣ ይችላል። At least እንደምታየው ወላጆችም አብዛኞች እንደልባቸው ኳስ የሚጫወቱበት፣ social interact የሚያደርጉበት ሁኔታዎች የሉም። ሩጫ የበዛበት life ነው ያለው እና የሚወዱትን ኳስ እየተጫወቱ ጤናቸውንም እየጠበቁ ማህበረሰባቸውን የሚገናኙበት ሁኔታ ቢፈጠር ብለን ጤና ቡድኑን በጣም አጥብቀን ያዝነው። ልክ ያ ጤና ቡድን ደግሞ ሲጠናከር second step ያደረግነው በውስጡ ያሉትን ልጆቻችንን እንዲገናኙ፣ ልጆች እንዲጫወቱ ማድረግ ነው እና እንዲህ እንዲህ እያለን አሁን የልጆቹ እንቅስቃሴ ጥሩ ጥሩ ይዘት ላይ ነው ያለው። እንዲሁም ደግሞ የ adult፣ አሁን ደግሞ እናቶችም አሉ። እናቶችም እንዲሁ በዚሁ ክለቡ ስር ስፖርታዊ activity የሚያደርጉበትን ሁኔታዎች ነው የፈጠርነው። ያው እንግዲህ በሂደቶች ቀስ እያለን ወደዚህ ደረጃ ደርሰናል ማለት ነው።
ይሄ አሁን በይድነቃቸው ተሰማ ስም የተቋቋመ ነው ወይስ ሌላ ክለብ ነው ይሄ?
ይሄ አሁን ማውራሽ እንዳለ በይድነቃቸው ተሰማ ስም የተቋቋመ ነው። እንግዲህ ይሄ ስም ጋር ምናልባት ለረጅም ጊዜ አብሬ ተቆራኝቻለሁ ማለት ይቻላል። ያው ረጅም ጊዜ ነው ከይድነቃቸው ተሰማ ስም ስሞችን እንዲነሳ ለማድረግ ስጥር የነበረው በሚችለው መልኩ ማለት ነው እና ረጅም ጊዜ የነበረ ነው ከሀገር ቤት ጀምሮ። እንግዲህ በሰፊው ማስረዳት ሲኖርብኝ አስረዳሻለሁ ማለት ነው።
እንደው በተለያየ በሀገር ውስጥ ባሉ በተለያየ ታሪካዊ የሚሆኑ ባህላዊ ስሞችን እየተመረጡ ሰዎች መታሰቢያነት ወይም ደግሞ የጀግኖችን ስም እየጠሩ መታሰቢያነት ይላሉ እና እንደው አንተ አቶ ይድነቃቸውን በዚህ ደረጃ ከኢትዮጵያ ጀምራ አውስትራሊያ ድረስ እንደው ስማቸውን ይዘህ ለመጓዝ ያስወሰነህ እንደው ምንድን ነው እዮብ?
አዎ፣ ያስወሰነኝ I think በዛን ወቅት ላይ እንዳልኩሽ ድሮ ገና ተማሪ እያለሁ በጣም ኳስ እጫወታለሁ። በጣም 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 ጋዜጦች አነብ ነበረ እና ሳነብ ሁሌ ስለ ይድነቃቸው የተጻፉት ነገሮች በጣም ትልቅ ናቸው። እነዚህ ነገሮች ደግሞ ኢትዮጵያ ውስጥ ምን አለ ብዬ ሳይ ምንም ነገር የለም በስማቸው። ይልቅስ ሁሌ ሞሮኮ ሀገር በስማቸው የተሰየመ ስቴዲየም አለ የሚል ነገር ጋዜጦች ላይ አነባለሁ። በተደጋጋሚ ጊዜ አነባለሁ። እንዴ፣ ይሄ ነገር እንዴት ነው? እኛ ኢትዮጵያኖች ነን፣ በእሳቸው ስም እንዴት ስም አንድ የሚሰየም ስም አይኖርም የሚለው ነገር ውስጥ መጠየቅ ጀመርኩ። እንዴት አይሆንም ምናምን የሚለው ነገር እና በአጋጣሚ ሆኖ አንድ እዛው እኔ ፈረንሳይ ለጋሲዮን ሆኖ ያው ትንሽ ወጣ የሚል ዋሚ ቢራቱ አካባቢ ያሉ ልጆች አሉ። እኔ more ወደ ፈረንሳይ ኤምባሲው አካባቢ ይጠጋለሁ። ዋሚ ቢራቱ ሰፈር አካባቢ ያሉ፣ አሁን እንደውም አንዱ ልጅ እዚህ ያለ ሜልበርን ሚኪ ይባላል። በእሱ አማካኝነት ያው team አሰልጥናለን coach አድርገን ምናምን የሚባል ነገር ሰማ መጥተው ጠየቁኝ። እሺ ብዬ ያንን ቡድን ለማሰልጠን ስስማማ ሰበሰብኳቸውና ልጆቹን ስማችሁ ምንድን ነው ምናምን ነገር ብያቸው ስጠይቃቸው በዛን ወቅት ላይ አፍሪካ ውስጥ በጣም ገናና ስም ነበረ ጋና የሚባል። እኛ Black Star ነው የሚባለው ስማችን ሲሉ Black Star ለእናንተ ምንድን ነው ብዬ ጠየኳቸው። አይ በቃ ጋና ምናምን የሚለው ነገር መልስ ሰጡኝ። አይ እንግዲህ ከኔ ጋር መቀጠል የምንችለው በዚህ condition ብቻ ነው። Black Star የሚባለውን ስም አውጡትና ይህ team ካሁን በኋላ ይድነቃቸው ተሰማ መታሰቢያ ስፖርት ክለብ ይሁን ካላችሁ እኔ ይሄንን ቡድን በምችለው አቅም ማሰልጠን ብቻም ሳይሆን ቡድኑን ወደፊት መጓዝ እችላለሁ ብዬ ተግባባን። ከዛ በኋላ ልጆቹም happy ነበሩ። የመጀመሪያ ነገር ያደረግነው ቡድኑ ሰፈር ውስጥ ብቻ የተያዘ ነበርና ሰፈር ውስጥ ሆኖ ማደግ አይቻልም። ስለዚህ እግር ኳስ የሚወድና አቅሙና ፍላጎት ያለው ሰው ማንም መቶ join ማድረግ እንዲችል በሚል ፈረንሳይ ለጋሲዮን ላሉ ልጆች ለሁሉም ልጆች እድሉን ከፍተን ትንሽ ኮሚቴም አዋቅረን ቡድኑን ህጋዊ እንትን እንዲኖረው አድርገን መንቀሳቀስ ጀመረን። ያው በዛን ወቅት ማህተሞች፣ ግርጌ፣ ራስጌ ምናምን የሚባሉ አሉ። እነሱን ማውጣት በጣም ከባድ ነበር፣ ግን እግዚአብሔር ይመስገን ተሳክቶልን መስራት ጀመረን። ሰዎችንም የተለያዩ አይነት የገቢ ማሰባሰቢያ ሂደቶችን ፈጥረን ሰዎች እንዲረዱን አድርገን በርካታ ማሊያዎችንም እንትን ብለን እንደውም አልፎ ተርፎ አባላቶች ነበሩን በየወሩ ክለቡን support የሚያደርጉ የአባልነት ካርድ ያላቸው ሰዎች አሉ፣ የክለቡ ሎጎ ያለበት። በዛ መሰረት ሰዎች በየጊዜው እንትን ይላሉ። እንደው በዚህ አጋጣሚ የጀግናው አበበ ቢቂላ ሚስት ባለቤት እና ልጆቿ support ያደርጉ ነበር። እሷ የክለባችን የክብር አባል ነበረች። ነፍሳቸውን ይማረው በቅርብ የሞቱት አየለ ማሞ የክለባችን አባል ነበሩ፣ የዛው አካባቢ ሰዎች ስለሆኑ። እንዲሁም ደግሞ ድምፃዊ ግርማም እንደዚሁ እዛው ብቻ ፈረንሳይ አካባቢ ያሉ ትላልቅ ሰዎች ብዙዎች ነበሩ። እንደውም ነፍሳቸውን ይማረውና እንደውም ጋሽ ጥላሁን ገሰሰን ሁሉ ለማገናኘት ሞክረውልን ነበር። ምክንያቱም ጋሽ አየለ ማሞ ይሄንን ክለብ በጣም ተረድተውት የኛን እንቅስቃሴ ተረድተው ስለነበረ ፕሮግራም አዘጋጁ እዛ ፕሮግራም ላይ እስቲ ጥላሁን የሚገኝበትን ሁኔታ ጥላሁን ገሰሰ መጥቶ እንዲዘፍንላችሁ ብሎን እንደውም እሱን አገናኝተውኝ ነበር። እኔም በአካል ጥላሁንን አግኝቼዋለሁኝ እና እንዲዘፍንልን የፈረንሳይ የሆነ ትንሽዬ ፕሮግራም አዘጋጅተን ነበረ። ለማዘጋጀት እንደዛ ሂደቶች ውስጥ ነበር። ብቻ እዛን ወቅት ላይ ያው ነገሮች በሚፈልጋቸው መንገድ መሄድ አልቻሉም እንጂ እነዚህ ሁሉ support ኦችን አግኝተን ነበር እና እንዲህ እንዲህ እያለን team ኣችን እንትን ማለት ጀመረ እና ትልቁ ነገር ስማቸው እንዲነሳ ማድረግ ነው እና Black Star የሚለውን ስም ከእንትን ካለን በኋላ ስለ ይድነቃቸው ልጆቹ እንዲያውቁ ነው ያደረኩትኝ። ምንድነው እንዲያነቡ ስለ ይድነቃቸው ተሰማ ታላቅ እንደሆኑ ሀገራችን እሳቸው ክብር እንዳልሰጠች ብዙዎቹ እንደውም ብዙ ሰው ገጥመውኛል። እኔ በግሌ በእኔ አብረው የነበሩ ልጆች እንደ ምን አድርጉ ለኢትዮጵያ football ሁሉ እሳቸው እኮ ጊዮርጊስ ናቸው የሚሉ አሉ። በጣም አንዳንድ በቃ ማመስገን የተሳናቸው ሰዎች ማለት ነው። እና አይ ስለሳቸው ከፈለግ ሄደህ አንብብ፣ ተረዳ፣ ይሄ ነው ያለው እውነት እያለን በዛን ወቅት ላይ ብዙዎች እንዲያውቁ አድርገናል። እና በእኔ እምነት በጣም በርካታ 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 ወጣቶች ልጆች፣ እናቶችም ሁሉም ስለሳቸው እንዲያውቁ ማድረግ ችለናል። Even የጊዮርጊስ ክለብ በዛን ወቅት ላይ በነበሩት ኮሚቴዎች እንዲያገለግሉ ኳሶቻቸውን ይረዱን ነበር። እነ ገዛኝ አመጠ የሚባሉ በጣም ትላልቅ የጊዮርጊስ ክለብ ስራ አስኪያጆች ነበሩ። ያው ኳሶች ይረዱ ነበር እንዲህ material ኦች ቢያንስ ሲገዛ እና በጊዮርጊስ ክለብ እንኳን ይድነቃቸውን ማክበር አልተጀመረም ነበር። ጊዮርጊስ I think ምናልባት 10 ዓመት 11 ዓመት ይሆነዋል መሰለኝ ይድነቃቸው መታሰቢያ ወጣቶች ሻምፒዮና እያለ በክረምት ምናልባት 15 ዓመት ሊሆን ይችላል በክረምት ውስጥ በይድነቃቸው ስም ውድድር ያዘጋጅ ነበረ። እኛ ግን ከዛ በፊት እነዚህን ነገር እናደርግ ነበር። አልፎ ተርፎ ከይድነቃቸው ጋር ግንኙነት ያላቸው ሰዎች ብለን የምናስባቸውን ጋሽ ፍቅሩ ኪዳኔን በዛን ወቅት እናናገር የምንረዳበትን መልኩ እንፈልግ ነበር፣ እንሞክር ነበር። እንዲሁም ልጃቸው ታደለንም እንዲሁ የምንረዳበትን ሁኔታዎችን እናፈላልግ ነበር እና ብቻ ብዙ ነው ጥረቶቻችን የነበረው ክለቡ ቆሞ እንዲሄድ፣ ሁለተኛ ራሱን ችሎ በሁለተኛ ዲቪዚዮን ተመዝግቦ እንዲቀጥል ለማድረግ ስሙ እንዲህ ክለብ ከሆነ ሁሌ በውድድር ላይ ይጠራል። ይድነቃቸው ተሰማ ከእንትና ጋር ተጫወተ፣ እንትና ከእንትና ጋር ተጫወተ በሚለው አመቱ ሙሉ የት ነው ልጆች እንኳን የት ነው የሚጫወተው ይድነቃቸው ነው የሚጫወተው ምናምን የሚለውን ስም ይፈጥራልና to be honest እኔ በጣም በህይወቴ ከምኮራባቸው አንዱ ነገሮች ትልቁ ይሄ ነው። የእሳቸውን ስም ቢያንስ ማስጠራት ችለናል። ያው አንድ ቋሚ ነገር እስኪገኝላቸው ድረስ እንትን ብለናል ብዬ አስባለሁ።
ለመሆኑ ኢዮብ፣ ይሄ የአቶ ይድነቃቸው ተሰማን ስም ያዘለው ክለብን እንደው ስሙን ይዘኸው ወደ አውስትራሊያ ወጣ ወይስ እንደው የተወሰነ ትተሃል እዛ ፈረንሳይ ለጋሲዮን ውስጥ?
አዎ፣ ፈረንሳይ ለጋሲዮን ውስጥ እኔ ከወጣ በኋላ ከተወሰነ ዓመት በኋላ ተጀምሮ ያ እንቅስቃሴ ነበረ።
ልጆች አንድ ያሬድ የሚባል ልጅ የሰፈር ልጅ እያገዘኝ፣ እሱ ጎበዝ ልጅ ነው፣ በእውነት በጣም መልካም ልጅ ነበር። ብዙ ጥረቶች ለማድረግ ሄዷል። ግን ትልቁ ችግሩ ያው አንድ ሰው ወይም ሁለት ሰው ከሆነ ነገሮች የሚረዳሽ እንትን ከሌለ፣ ይሄ ልጅ ሰራተኛ ነው፣ በጣም busy ነው፣ የሚያግዘው ማህበረሰብ የለም። ሰው ደግሞ አገር ቤትም በደንብ ነገሩ እንዳይቀጥል እንቅፋት የሆነው ይሄ ለ voluntary ያለው ዋጋ በጣም የወረደ ነው። ነፃ መስራት አይፈልግም፣ ነፃ ማገልገል መፈለግ ባህሪው ስለሌለ ክለቦች ልጆቹን የሚያሰለጥን ሰው ጠፋ። ልጁ admin ኡን ጥሩ አድርጎ እየያዘ እያንቀሳቀሰ ነበረ። ልጆቹን ማሰልጠን ሰው ሲጠፋ ያው የሚያግዝም አጠቃላይ እዚህ ደግሞ እንደምታየው ከዚህ ገንዘብ በየጊዜው ልከሽ የሚሆን አይደለም። ልጆችን ስፖርት እንትን ለማለት ከባድ ነው፣ ያው የምታውቂው ነው። እና እንጂ እኔ እንደውም የዛሬ 4 ዓመት 5 ዓመት በፊት እንደዚሁ proposal አሰርቼ ነበረ እና በዚህ ስም አዲስ አበባ ውስጥ ባሉት በሁሉም ክፍለ ከተማዎች በይድነቃቸው ተሰማ ስም ሁሉም ክፍለ ከተማ ውስጥ አካዳሚዎች እንዲኖሩ፣ እነዚህ አካዳሚዎች ደግሞ ህፃናቶችን ወደ ኳሱ እንዲያመጣ የሚያገዝ፣ አልፎ ተርፎም ደግሞ ልጆች ከልጅነታቸው ጀምሮ የውስጥ ውድድር እንዲያደርጉ። አሁን ለምሳሌ ምናልባት አስተውለሸዋል፣ እዚህ እንኳን ባለንበት ሀገር አውስትራሊያ ውስጥ ህጻናቶች የ7 ዓመት ከ7 ዓመት እንደዚህ 8 ከ8ቱ 9 ከ9ኙ ከልጅነታቸው ጀምሮ እየተጫወቱ የ game experience ኣቸውን እያሳደጉ ነው ትልቁ ደረጃ ላይ የሚደርሱት። እና እኔም ያ መንፈስ እንዲፈጠር ከምፈልግ አንጻር proposal ኡን ይዤ ሄጄ ነበር እና ካገኘሁትኝ በወቅቱ እንግዲህ ማግኘት የነበረብኝ የእሳቸው ልጅ አቶ ታደለ ይድነቃቸው ነበረ። እሱን አስረድቼ እነዚህ ነገሮችን እሱም በበላይነት ሆኖ እንዲሰራው፣ ከዛ በኋላ ደግሞ ብዙ የእሳቸውን እንደ በፊቱ አይደለም። አሁን ላይ ይሄ ትውልድ መልካም ትውልድ ነው ብዬ አስባለሁ። እንደዚህ ቀድሞ የተሰሩ ለኢትዮጵያ መልካም ጥለው ያለፉ አባቶችን ወይም ሁሉን የሚዘክር ትውልድ ነው። በጣም ለእኔ ምርጥ ትውልድ ነው እና ቢያንስ በጣም ምርጥ ምርጥ ሰዎች ማግኘት ይቻላል። የሚይዝ ልጆችም ነበሩ ያን ነገር በደንብ ወደተሻለ መንገድ drive ማድረግ የሚችሉ እና ግን ያው ፈቃደኝነት አልነበረም። በበላይነት ሆኖ ደግሞ ነገሮችን የሚከታተል ሰው ከሌለ የኔነት ጥያቄ ስለማይኖር ማንም ዝም ብሎ መጫወቻ መቀለጃ ሊሆን ይችላል እና ያ ነገር አልተሳካም እንጂ በደንብ እንዲቀጥል ለማድረግ አስቤ ነበር። ያው ግን ለጊዜው አልተሳካም።
ከልጃቸው ከአቶ ታደለ ይድነቃቸው ተሰማ ምን ምላሽ አገኛችሁ? ምን ድጋፍስ እንደው ተቸራችሁ?
አዎ፣ እንግዲህ ድሮ በምንጫወትበት ጊዜ በጣም ብዙ ሞክረናል። በጣም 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 ብዙ ሞክረናል። ያው በወቅቱ ግን አልቻለም። በወቅቱ እንደውም አሁን ዛሬ መለስ ብዬ ሳስበው ይገርመኛል። ትራንስፖርት ሳይኖረን እንደ ማንኛውም ህፃን ትምህርት ቤታችንን ጨርሰን ገና ትምህርት እንኳን አልጨርስም ነበር። መገናኛ አልፎ አዲስ ሰፈር የሚባል ነበር ያኔ፣ እንዳሁኑ እንደዚህ ከተማ ሳይሆን ማለት ነው። በአምቼ ስር አዲስ ሰፈር የምትባል አንድ ትንሽ ሰፈር ነበር። እዛ አካባቢ ይድነቃቸው ኮንስትራክሽን የሚባል ነበር። እዛ ድረስ በባስ ሄደን በጣም ረጅም መንገድ በእግሮቻችን ሄደን እንደገና ተመልሰን በእግር የባስ ነገር ሳይኖር ሳንቲም ሳይኖር ሲቀር ተመልሰን ለእግር በጣም ብዙ መስዋዕትነት ከፍለናል። ምንም ነገር አላገኘንም። ግን ያው መፍረድ አልፈልግም። ምክንያቱም በወቅቱ ብንታገዝ ደስ ይለኝ ነበር። ከአሁኑ የበለጠ ያኔ ብንታገዝ ኖሮ ቢያንስ መሰረት ያለው ክለብ እንፈጥር ነበር ብዬ አስባለሁ። እና አልታገዝንም፣ to be honest አልታገዝንም። ግን ለምን አልታገዝንም ብዬ ያው ማንንም መጠየቅ አልችልም። The only thing በቃ አልታገዝንም። ያው የተለያየ ምክንያት ሊኖር ይችላል። ያው ባለቤቱ ቢመልሰው ይችላል። በእኔ በኩል ግን ምንም ነገር ያገኘነው ነገር የለም።
እስቲ ወደዚህ ወደ አውስትራሊያ ያለውን እንምጣና እዮብ፣ በስራችሁ አሁን ምን ያህል ልጆችን እያሰለጠናችሁ ነው?
ለማለት እንግዲህ አሁን በዚህ በይድነቃቸው ተሰማ Social Soccer Club ውስጥ ወደ 100 አካባቢ የሆኑ ህጻናቶች አሉ። ቢያንስ ወደ 70 አካባቢ adult አለ። እንግዲህ ህጻናት፣ ሴቶችን፣ ጂምናስቲክ፣ ወላጆች ምናምን ሴቶችን ሲጨምር ከ250 በላይ አካባቢ የምንሆን እንግዲህ ትንሽ ቤተሰባዊ ክለብ ነው ለማለት እወዳለሁ።
እንግዲህ የይድነቃ ማለት ሁሉም ኢትዮጵያዊ ናቸው ማለት ነው? እዚህ የሌሎች ሀገር ዜጎች?
ለምሳሌ ከ adult team ኡ ሲጀምር Ethiopians፣ Eritreans አሉ፣ South Sudan አለ፣ ኢራን አለ፣ ፓኪስታን አለ። ብቻ የተዘበራረቀ ነው። እግር ኳሱን የሚወድ ሰው ፍላጎቱ ማንንም የሚፈልግ ከመጣ ወደ ክለባችን እንዲቀላቀል ምንም ለአንድም ደቂቃ አናስብም፣ እንቀላቀላለን። ምክንያቱም ስፖርቱ universal ስፖርት ነው፣ ሰዎችን የሚያገል አይደለም። Social club ስለሆነ ደግሞ ሰዎች በ ability ያቸው የሚጫወቱበት ነው። ግዴታ ምርጥ ተጫዋች መሆን አይጠበቅበትም። ፍላጎቱን ብቻ ይዞ እንዲመጣ ነው የሚጠበቀው። እና የክለቡ ደግሞ ስርዓቶች ማክበር እስከቻለ ድረስ ማንንም በፍቅር ነው የምናስተናግደው። የሆነውም ያለው እንዲህ ነው። በርካቶች አሉ፣ Nigerians አሉ፣ ጋና አለ፣ ኮንጎ አለ። ሁሉም መጥተው ያው እንደ ወንድማማች አብረን እየተጫወትን እየተሳሳቀን ምናምን ነው የምንለያየው። ይህን ይመስላል። በልጆቹም ጋር እንደዚሁ ነው ያለው።
እንግዲህ ይሄ team ኡ ማለት አጠቃላይ እንቅስቃሴው በአቶ ይድነቃቸው ተሰማ ስም ነው የምታካሂዱት እና እንደው ለእነዚህ ለተለያየ ሀገር ዜጎች ስለ አቶ ይድነቃቸው የምታስረዱበት ሁኔታ አለ ወይስ እንደው ያን ያህል የስሙ ትርጓሜ ብዙም ጉዳያቸው አይደለም? ምንድን ነው የምታደርጉት?
አዎ፣ ለሚመጡት የሌላ ሀገር ላሉ ሰዎች በተቻለ መጠን የምናስረዳባቸው ሁኔታዎች አሉ። ስለ ስሙ ስናስረዳ የ father of African football ነው፣ በእሳቸው ስም ነው፣ እሳቸውን legacy ለመጠበቅ ነው ይሄንን የምናደርገው ብለን እናስረዳለን። እንደው በዚሁ አጋጣሚ ምናልባት በቀደም ይመስለኛል ሮብ ዕለት እንዲህ ማክሰኞ ያው ሜልበርን ላይ school holiday ስለነበረ ልጆች በ school holiday ደግሞ ወጣቶች በተለይ እንደዚህ የሚያደርጉት ነገር አይኖርም። ትምህርትም ስለማይሄዱ በአብዛኛው ቤት ውስጥ ስለሚሆኑ ምንም እንቅስቃሴ ከመደበኛ routine ኣቸው ስለሚወጡ ለተለያየ ነገር የሚሄዱበት ወይም የሚጋበዙበት መንገዱ ሰፋ ነው ብዬ እኔም ሳይሆን መላው የስፖርት ክለባችን ኮሚቴያችን ያምናል እና እስቲ የሆነ ነገር እናደርግላቸው ብለን ወደ ውድድር ውስጥ አስገባናቸው እና team ኡ የሚጫወትበትን ማሊያ ሲለብሱ በአጋጣሚ የሚለብሱት ማሊያ ላይ የይድነቃቸው picture ደረቱ ላይ አለ። እንደገና እዚህ ጀርባው ላይ ትንሽ የይድነቃቸው ምስል አለ እና ያልተለመደ ነው ብዙ እና አንዳንዶቹ እንደውም ይሄ ማን ነው ምናምን ብለው ጠየቁ። በዛን ወቅት ላይ ማሊያ እየሰጠሁበት የነበረበት ወቅት ነበር እና ወላጆችም የመጀመሪያ game ነበር እና ማሊያ እየወሰዱ በነበር ሰው ይህን ብለው ሲጠይቁ እንግዲህ የለበሳችሁት ማሊያ ይድነቃቸው ተሰማ የሚባል ሰው ነው። ይሄ ማለት founder of Africa football ነው። ዋናው ከኢትዮጵያ ስፖርት ውስጥ ትልቅ አስተዋጽኦ ያደረገ ነው። የአፍሪካ ስፖርት ውስጥ ትልቅ አስተዋጽኦ ያደረገ ነው። አፓርታይድ ውስጥ እነዚህ አንኳር አንኳሮቹ ነገሮች ለማስረዳት ሞክሬ if you want Google አድርጋችሁ ስለሳቸው ማግኘት ትችላላችሁ ብዬ እንትን አልኳቸው፣ አሳየኋቸው። ያው መንገር ያለብኝን በዛ ወቅት ላይ ነገርኳቸው እና በአጋጣሚ እንደውም ዙሪያ ላይ ከነበሩት ውስጥ አንዱ ወላጅ ለማ ክብረት ይባላል። ለማ ክብረት ማለት ደግሞ እዚህ ሀገር የቀድሞ ኢትዮጵያ ብሔራዊ ቡድን ወጣት ቡድን ግብ ጠባቂ የነበረ በጣም ዝነኛ የቀድሞ ስፖርተኛ ነው እና የእሱ ልጅ እዛ team ውስጥ እኔም የማሰራው team ውስጥ ይጫወት ነበር እና በአጋጣሚ ዞር ብዬ ሳየው እሱን ሳየው በጣም ውስጤም ደስ አለኝ። ያው እንግዲህ እንደውም boys እዛ ጋር የምታዩት ለማ ክብረት ይባላል። ይሄ የቀድሞ ኢትዮጵያ ብሔራዊ ቡድን ተጫዋች የነበረ እንደውም ጥሩ አጋጣሚ ነው። እሱም በጨዋታ ዘመኑ እንዲሁ ዋንጫ ተረክበዋል፣ ዋንጫ ተቀብለዋል። እንደውም ይድነቃቸው ተሰማም በርካታ ጊዜ ማግኘት ችለዋል ብዬ ለማስረዳት ሞከርኩና ወዲያው ልጆቹ game ኡም ሲያልቅ የተወሰኑ ልጆች ጠየቁን፣ ጎግል ላይ እንዲያዋቸው ምናምን አደረጉ። በጣም impressed ሆኑ ባደረጉት ነገር በሳቸው እና ደስ የሚል ነው። እኔ ደስ ብሎኛል በዚህ አንጻር ማለት ነው። ልጆቹ እንዲያውቁት ማድረግ ችለናል።
እንዳልከው እንግዲህ ወደ 250 የክለቡ አባላት አሏችሁ እንግዲህ ልጆችም adult ም ሴቶችም እና እንደው በአውስትራሊያ እንደው ባለው አሰራር ፈንድ ይገኛል እንደው እንዲህ አይነት በዛ ያለ ሰው ወይም ስብስብ ሲኖር እናንተ ከመንግስት የምታገኙት ፈንድ ኖሮ ነው የምትንቀሳቀሱት ወይስ እንደው ከአባላት የምትሰበስቡት እንደው የምትጠይቁት ክፍያ አለ? ምክንያቱም ሰዓት በገንዘብ የሚተመንበት ሀገር ነው ያለው እና እንዴት ነው ይሄንን የምታደርጉት? የማሊያው የሰዓት እንዴት ነው እነዚህን ነገሮች የምታቻችሉት?
ጥሩ ጥያቄ ነው የጠየቅሽን። በጣም በሚገርም ሁኔታ እንግዲህ ስፖርት ክለቡ ይድነቃቸው ተሰማ ስፖርት ክለብ ራሱን የቻለ የ grant ኮሚቴ አለው። በዚህ grant ኮሚቴ ውስጥ grant ኦች እንጠይቃለን። ያን ያክል የተጋነነ እንዲህ ነው እንደዛ ነው ብለን በየጊዜው ተሯሩጠን ባንጠይቅም ቢያንስ mainly አሁን እኛ የምናተኩረው material ኦች እንዲሟሉልን ነው። እነሱ እንዳይጓደሉ more material ላይ focus ያደረገ ነው። በጣም በሚገርምሽ ሁኔታ የአሰልጣኝ ክፍያ still ምንም claim የምናደርግበት ሁኔታዎች አይደሉም ያሉት። እንደዚህ በጣም ትኩረት አድርገን አሰልጣኞች የሚያገኙበት ክፍያ የሚያገኙበት ሁኔታዎች ላይ እስካሁን እየሰራን አይደለም። ያው material ኦች እንዲሟሉ ነው፣ ልጆች በቂ የሆነ ስልጠና የሚያገኙበት material ኦች እና ከዛ በእርግጥ ነው ድጋፉ ማግኘት ይቻላል። ስራዎች ይጠይቃል። እነዚህን grant ኦች tax payer ነን። በጣም highly highly የምደግፈው ነገር ነው። እኛ የኢትዮጵያ ማህበረሰብ በዚህ በስደቱ ዓለም ላይ በጣም በከፍተኛ ሁኔታ ስራውን ለጥ ለጥ ብሎ ይሰራል እና ግን መንግስት የሚያገኛቸውን ጥቅማ ጥቅሞች ግን ለማግኘት አይሞክርም። ያው grant ማለት አይፈልግም፣ መስማትም አይፈልግም። ግን ያ wrong ነው፣ መስተካከል አለበት። Grant ማግኘታችን ብቻም ሳይሆን እንዲሁም ደግሞ አቅም ነው። እንደዚህ አይነት ነገሮችን መስራት ማግኘት መንግስት እንዲያቀን ነገ ተነገ ወዲያ የምንፈልጋቸው ነገሮች ሲኖሩ ያገለው መንግስቱም council ኡም እኛ እንዳለን እኛን እንዲያስቡንም እንዲያውቁን ማድረግም ነው እና grant እንጠይቃለን እንደ አስፈላጊነቱ።
እንግዲህ የስፖርት በተለይ በዚህ በዲያስፖራው አብዛኛው እንቅስቃሴ የሚደረገው በመኪና ነው። መኪና ላይ ተቀምጠህ ነው ረጅም ጉዞ የምታደርገው። አብዛኛውን ስራ እንግዲህ ተሯሩጠህ ወዲያ ወዲህ የማለት እድሉ አናሳ ነው እና እዚህ የሚኖረው ወይም ደግሞ እንደው የዚህ ሀገር ተወላጆች ለስፖርት የሚሰጡት ትልቅ ስፍራ አለ። ውፍረትም ለመቀነስ ለጤና እንደው የጤና ባለሙያዎችም አበክረው የሚመክሩት ጉዳይ ነው። እንደው ዲያስፖራው ኢትዮጵያዊ ዲያስፖራ ለስፖርት ያለው ምልከታ ምንድን ነው የሚመስለው በአንተ ግምገማ እስቲ እዮብ?
በጣም ጥሩ ጥያቄ ነው። በእውነት የኛ ማህበረሰብ እንግዲህ አጋጣሚዎችን ብዙዎች ለማግኘት ያገኘሁባቸው አጋጣሚዎች አሉ። ለስፖርት ያለን እሳቤ ያው አገር ቤት ላይ የኑሮም ሁኔታ ስለሚያስገድደን በእግራችን walk እንድናደርግ የሚያስገድዱ ነገሮች አሉ። ያው እንደዚህ እንደ ውጭው ዓለም የተሟላ ነገር የለውም። ከመኪና ወርደሽ መኪና ምናምን የምትይባቸው ነገሮች የሉም። አሁን ላይ በእርግጥ ይኖራል፣ ቀደም ባለው ጊዜ አይኖርም። ስፖርቱ ላይ ያለው እሳቤ በጣም ደካማ ነው ብዬ ነው የማስበው። ብዙዎች ይህን ነገር ላይ አያስቡትም። ራሳቸውን ይሯሯጣሉ፣ ኑሮቻቸውን ይሯሯጣሉ፣ ምን ይላሉ፣ ለልጆቻቸውም ሲሆን የሚበላ የሚጠጣ መሰል ነገር ማቅረብ እንጂ ልጆቻቸው ስፖርት activity እንደሚያስፈልጋቸው አያውቁም። ማወቅ ሳያውቁ ቀርቶ ሳይሆን በቃ ቸልተኝነት፣ የቱ እንደሚቀድም አለማወቅ ይመስለኛል። አሁን አንዳንድ ልጆች አሉ በልጅነት እድሜያቸው ከፍተኛ ውፍረት ውስጥ ያሉ ልጆች አሉ። እነዚህ ልጆች እንግዲህ በዚህ በልጅነት እድሜያቸው unnecessary የሆነ ውፍረት ውስጥ ካሉ ራሳቸውን ለማይላቀቁት በሽታ ማጋለጥ ነው። እንደነ diabetic ኦችን በ early age face ማድረግ ቀላል አይደለም። የቆየሽ እድሜሽ እየገፋ የሚመጣ ነገር የሚመጡ በሽቶች አሉ፣ ኮሌስትሮል፣ እነዚህ መሰሎች at least ስፖርት በመስራት መከላከል ይቻላል። እና የኛ ማህበረሰብ በጣም አስቸጋሪ ነው። አሁን እግር ኳስ ምናምን ነገር ብለን ስንላቸው ብዙዎችን invite ስናደርጋቸው አይ መሰበር የሚለውን ነገር ነው ጭንቅላታቸው ውስጥ ሁሉ የሚከቱት።
ኧረ እኔ ተጫውቼ አላውቅም ለመሰበር ነው። ችግር የለውም፣ የሚሰብረው እኮ group አይደለንም ያለ ነው። እርግጥ ነው ትንታም ሊገል ይችላል፣ በአጋጣሚ መውደቅ ምናምን ሊኖር ይችላል። ይሄ ምንም ነገር ሳይኖር እኮ ሰው ሊሰበር ይችላል walk ም እያደረገ። እና እንዲህ እያባበልን ያመጣናቸው ብዙ አሉ። ከመጡ በኋላ ደግሞ ስፖርቱን እግር ኳስን ወደው የቀሩ አሉ። ያው እግር ኳሱ ደስ የሚለው በሳምንት ሁለቴ ትጫወቻለሽ፣ ሳታውቂው ነው የምትሮጪው። ያው አሁን ቤትሽ የሩጫ ማሽን ገዝተሽ ልትሮጪ ትችያለሽ፣ ግን enjoy አታደርጊውም። አሰልቺ ነው። ትንሽ ጊዜ ሰርተሽ ጂም ብትሄጂም እንደዛው ነው። አሰልቺ ነገሮች ናቸው። ይሄ ብዙ ደስ እያልሽ የምትሰራው አይደለም። እግር ኳስ ግን ብቃቱን ባይኖርሽ፣ በተለይ አሁን የኛ social club ላይ ምንም ብቃት የሌላቸው ብዙ የሌላቸው ሰዎች መጥተው ግን በመጫወት ራሳቸውን ያስተካከሉ፣ በውስጡ ደስተኛ የሆኑ፣ የ day ፕሮግራማቸው ውስጥ እግር ኳሱ አንድ አካል የሆነላቸው ብዙ ሰዎች አሉ። ይህንን በርካቶች ምስክርነት ይሰጡኛል። እና ኢዮብ እናመሰግናለን፣ ክለቡን ኮሚቴ እናመሰግናለን። በመምጣታችን ይሄን ያህል ኪሎ ቀነስኩ በመንቀሳቀሴ። እና መጥተው ኳስ ሲጫወቱ ወይም የሚወዱት doesn't have to be soccer መሆን የለበትም፣ basketball ም ሊሆን ይችላል። የትም ስፖርት ሲሆን በተለይ socially መሰል ወንድሞቻቸውን ያገኛሉ፣ እህቶቻቸውን። እዚህ እንደምታውቂው ብዙ ነገሮች በትንሽ ነገር ላይ የተወሰነ ነው። Church የምትሄጂ ከሆነ በዛ church ዙሪያ ላይ ብቻ ወይም በስራ ቦታ ላይ ነው ግንኙነታችን። ከሌላው ማህበረሰብ ጋር መገናኘት የመታወቅ እንትኖቻችን ልምድ የለንም እና በተወሰነች ነገር ውስጥ ነው የምናስበው። እና ያለው የሚያስገድደውም እሱ ነው። ሩጫ ያለውን life ስለሆነ ዞሮ ዞሮ በጣም ለውጥ ማምጣት አለብን ብዬ አስባለሁ። እና ማህበረሰቡ በዚህ ላይ በተለይ በልጆች ሁኔታ ላይ በራሳቸውም ላይ ቢነቁ ጥሩ ነው። ሰውነታችን ይፈልጋል ስፖርታዊ እንቅስቃሴዎች፣ ልጆችም እንደዛው። እና እዚህ ላይ እንደው በዚህ አጋጣሚ ጥሪ ማህበረሰቡ ጥሪ ባደርግ በጣም ደስ ይለኛል እና አመሰግናለሁ። ጥሩ ጥያቄ ነበር።
ኢዮብ፣ አሁን እንግዲህ ማህበረሰቡ ስለ እናንተ አውቆ እንደው ወደ እናንተ እንዲመጣ ነው አሁን የተናገርከው። እና ወደ እናንተ ለመምጣት እንደው የተለየ ክፍያ አለው? ያን ክፍያ እንደው ለአብዛኛው ማህበረሰብ እንደው የሚመጥን ተመጣጣኝ የሆነ ክፍያ ነው ብለህ ታስባለህ? ምክንያቱም አብዛኛው ልጆች እንደው በውጭ ያሉ ልጆቻችን ቤታቸው ውስጥ ዋይፋይ በቀላሉ ያገኛሉ። iPad ወይም ደግሞ እነዚህ አይነት ኤሌክትሮኒክስ ወይም የኮምፒውተር games በቀላሉ ያገኛሉ እና አብዛኛው ጊዜያቸውን እዛ ላይ የማሳለፍ ሁኔታ አለ። ይሄ ደግሞ እንደ ወላጆች ትንሽ ከልጆች ጋር ልጆች በራሳቸው ጉዳይ ሲያዙ ወላጆች የራሳቸው ጊዜ እንዳገኙ አድርጎ የመቁጠር ነገር አለ እና የእፎይታ ጊዜ አይነት ነገር፣ ያ ልጆችን ዛሬ ብቻ ሳይሆን ወደፊትም በ long term ትልቅ ጉዳት ላይ የሚጥል ሁኔታ ነው። እና እንደው ልጆችን ወደ እናንተ እንዲያመጡ ምንድን ነው እንደው እነሱን address ለማድረግ የምትሄዱበት፣ እንደው በአብያተ ክርስቲያናት ወይም የኢትዮጵያውያን ማህበረሰብ በሚገኙበት ቦታ ራሳችሁን ለማስተዋወቅ የምታደርጉበት፣ ጥሪ ለማቅረብ የምትጠቀሙት የተለየ እንደው መንገድ አለ ወይ? እንደው ክፍያውን ምኑንም አብረህ እንደው የምታስተዋውቁበት መንገድ አላችሁ ወይ?
አዎ፣ ክፍያን በተመለከተ በእውነት ክፍያው በጣም በጣም በጣም፣ ለምሳሌ እንደው ከ adult ኡ ብጀምር አንድ adult በሳምንት ሁለቴ training አድርገው የሚከፍለው ክፍያ በእውነት ነው የምልሽ እንዲህ ነው ብሎ አሁን እንደዚህ ለማለት በጣም ይከብዳል። ነፃ አገልግሎት ብለው ይቀላል። ምክንያቱም bibs፣ reversible bibs ነው ያለን። ያ bibs ይታጠባል፣ ወጪ ያለው፣ ሜዳ እንከራያለን ከ council፣ የመብራት እንከፍላለን። መንግስታዊ እንደዚህ እንደ public liability insurance ኦች ምናምኖች አሉ። እነዚህ ነገሮች function ለማድረግ የሚጠቅም እንጂ ምንም ነገር እንትን የሚል የለም። ለክለቡን የሚያግዝ ነገር አይደለም። እና ልጆችም ላይ በጣም በጣም ትንሽ ነው ምን እየተጠቀምን ያለ ነው። እኛ እንደውም የዚህ ክለብ ኮሚቴ አበክሮ እየሰራ ያለው እግር ኳስ አውስትራሊያ ውስጥ በጣም affordable አይደለም እንዳጠቃላይ። እና እንግዲህ እግዚአብሔርን ፈቅዶ ይሄ ስፖርት ክለብ እየሰራ ያለ ነው ኢትዮጵያኖችን ያካተተ ራሱን የቻለ soccer club build ለማድረግ ነው። ያን ላይ ነው እየሰራን ያለ ነው። እንግዲህ ውስጥ ውስጡን እየሰራን ነው። ከመንግስት አካሎች ጋር እየተነጋገርን ነው።
አስፈላጊው ነገሮች እያደረግን ነው። ወደ ልጆች competitive የሆነ ውድድር ውስጥ እንዲገቡ ለማድረግ እየሰራን ነው። Affordable ትልቁ vision ኣችን እግር ኳስን affordable ማድረግ ነው እና ለዛም ደግሞ አሁን ላይ ያለውም ይሄው ነው። በ adult ኡም በልጆቹም በጣም አነስተኛ ክፍያ ነው የሚከፍሉት። አነስተኛ ምናልባት coffee እንኳን ከ coffee fee በጣም ያነሰ ነው። To be honest speaking, አንድ coffee እዚህ ሀገር 4 ብር ምናምን ነው የምንለው አይደለም፣ 4.50 ምናምን ከዛ ያነሰ ነው። አሰልጣኞች ብዙዎቻችን voluntary ነው ሁላችንም የምንሰራው። የአሰልጣኞችን ክፍያ ጨምሮ ብር አምጡ ማለት ይቻላል። ግን እነዚህ ማህበረሰቦች እናውቃለን በጣም life challenging life ውስጥ ስላሉ በዚህ ገንዘብ አምጣ፣ በዚህ bill ኡ፣ mortgage ኡ ምናምኑ ብዙ ነገሮች family ጫና ላይ ያለባቸው የልጆች ትምህርት ቤት፣ የተለያየ extra ትምህርት ቤት እነዚህ እነዚህ አለ። እነዚህም ባይኖሩም ትልቁ ነገሮች ስፖርት በተቻለ መጠን affordable እንዲሆኑ ነው የምናስበው፣ የምንሰራውም እንደዛ ነው። እንግዲህ እግዚአብሔር ከፈቀደልን maybe እንግዲህ የራሳችን ስፖርት ክለብ፣ ማለት የራሳችን ስልሽ ኢትዮጵያኖች በአብዛኛው ብንኖርበትም ግን ሰፋ ያለ አሁን ይሄ የተያዘው ፕሮግራም ጤና ቡድን፣ ጤና ማህበራዊ ቡድን ነው፣ ጤና ቡድን ነው። ይሄንን ሰፋ በማድረግ ልጆቹ ወደ competition ውስጥ እንዲገቡ ከሌሎች ማህበረሰቡ ጋር፣ በእርግጥ ነው ማህበረሰብ ክለባችን አሁን ራሱ በጣም well diverse ነው። ወደፊትም የሚሆነው ይሄው ነው። እንደዚህ ሰባስበን ሰፋ ባለ ሁኔታ እንደዚሁ ራሳችንን ከሌሎች የ community አባላቶች ጋር ራሳችንን የምንፈትንበት ምን የምንልበት ሁኔታዎች ይፈጠራሉ ብለን ጠንክረን እየሰራን ነው። እስቲ እንግዲህ እግዚአብሔር ፍቃድ ከሆነ ወደፊት እንደ ማንኛውም ክለብ ክለብ እንሆናለን። እና ሌላው promotion ምናምን ላልሽው team ኣችን ውስጥ እርግጥ ነው እንትኖች የሉም፣ እንደዚህ ቤተክርስቲያናት፣ አብያተ ክርስቲያናት፣ ቤተክርስቲያኖች ወይም መስጊድ እና መሰል ቦታዎች ላይ ሄደን ያደረግነው ምንም ነገር የለም። ግን በተቻለ መጠን የፌስቡክ page አለን። በፌስቡክ page ራሳችን promote እናደርጋለን። ሌላው website design አድርገን launch አድርገናል። አንዳንድ ትንሽ technical ነገር ስለቀረው ነው። እሱም የክለባችን website ሰሞኑን ይፋ ይሆናል within next few days። ከዛ ውጭ እንግዲህ በዛ ውስጥ የይድነቃቸውን ስራዎች የምንዘክርበት እንዲሁም ማህበረሰቡ የሚረዳበት more ማህበረሰቡን የሚያገናኝ በርካታ ነገሮች አብረን በጋራ የምንሰራበት ስራዎች ይኖረናል። ያው እንዲህ እያልን እንቀጥላለን። ሌላው እንግዲህ ከተሳካም ምናልባት በኢትዮጵያም አንድ ትልቅ ስቴዲየም ተገንብቷል። ምናልባት የማየት እድሉን አግኝተሽው ከነበረ እና ያ ስቴዲየምም በይድነቃቸው ተሰማ ስም እንዲሰየም ከዚህ በፊት petition ሁሉ አሰባስበን ነበረ። ያው በበቂ ሁኔታ አልሄደም እና እስቲ ይሄም ነገሮች ምናልባት ኦንላይን ላይ ትንሽ ጠበቅ አድርገን የምንይዝባቸው ሁኔታዎች ይፈጠራሉ። አገር ቤትም ያለ አንድ ቋሚ ነገር አገር ቤት ውስጥ ስለሚያስፈልግ እንግዲህ እነዚህ እነዚህ እናስባለን ከእግዚአብሔር ጋር።
የአቶ ይድነቃቸው መታሰቢያ በአውስትራሊያ በተለይም ሜልበርን ያለው ክለብ ከተመሰረተ ምን ያህል ጊዜ ሆነው? እንደው ከሌሎች ጋር የመወዳደር፣ ከአቻ ክለቦች ጋር የመወዳደር ሁኔታ ፈጥሮ ያውቃል ወይ ኢዮብ?
ከህጋዊ መሰረት ኖሮን ከተመሰረትን 4 ዓመት ሆኖናል። ግን በ indoor መጫወት ከጀመረን ረጅም ጊዜ ነው። በጣም indoor አብረን እንጫወት ነበር። More በ indoor ነበር የምንገናኘው። ግን ከእለት ወደ ዕለት ቁጥሮች ሲጨምር አንዱ አንዱን ሲደግፍ አይ ለምን outdoor እናደርገውም እና በጣም ደግሞ መልካም ሰዎች በዙ። እነዛም ሰዎች ደግሞ እየተደጋገፍን አሁን ያለንበት ደረጃ ላይ ደርሰናል። እንግዲህ አሁን almost 4 ዓመት አልፎናል በእንደዚህ እንትን ማለት ከጀመርን። የዚህ እንቅስቃሴው ይህን ይመስላል። ግን አንመዝገብ እንጂ 11 12 ዓመት አካባቢ ይሆነናል።
ከአቻ ክለቦች ጋር የመወዳደር እድሉ ገጥሟችሁ ያውቃል?
አዎ፣ አቻ ይቅርታ፣ እሷን ነገር ረሳኋት። እሷን ጥያቄ አቻ ክለቦች እንወዳደራለን። በ adult ኡ ለምሳሌ በ adult ኡ ምን እናደርጋለን? ሰላም ስፖርት የሚባል አለ እዚሁ ሜልበርን ውስጥ ያለ፣ ከኛ ምናልባት አንድ 2-3 ዓመት Legally በመመዝገብ ይቀድሙናል። በእርግጠኛ በጤና ቡድን indoor በመጫወት ቀደም ብንልም እነሱ ደግሞ በመመዝገብ ይቀድሙናል ወንድሞቻችን። ከእነሱ ጋር ቢያንስ በአመት ሁለቴ ሶስቴ እንጫወታለን። ተሰባስበን ኳስ ከተጫወትን በኋላ barbecue አድርገን በልተን ጠጥተን ተጫውተን ስቀን ነው የምንለያየው እና እንደውም ከእነሱ ጋር የምናሳልፈው time ለእኛ በጣም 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 ለ I think ለእነሱም ትልቅ መልካም ጊዜ ነው። አልፎ ደግሞ ኢትዮጵያ community የሚያዘጋጀው tournament ኦች ላይ በየአመቱ እንግዲህ ኮቪድ ከመጣ በኋላ መሳካት አልቻለም እንጂ ከዛ በፊት ባለው ሁኔታዎች ግን team ኣችን ከዛ የሚያዘጋጀው tournament ኦች እንካፈላለን። እንደውም 2018-19 ውስጥ በደንብ ተሳትፈናል በተለያየ category ዎች I mean በ adult እና እንደዚህ እንደዚህ እያደረግን ጠንክረን እየሰራን ነው። ሌሎች ከ Korean community ጋር እንጫወታለን። አልፎ ተርፎ ደግሞ እንደዚሁ ከ Victorian Police ጋር የመጫወት እድሉን ያገኝባቸው አጋጣሚዎች ነበሩ። ሲያልፍ ደግሞ እንደዚሁ ሌሎችም እያዝን የምናስባቸው group ኦች አሉ። ከኤርትራውያን ወንድሞቻችን ጋር የተጫወትንባቸው አጋጣሚዎች አሉ። እንግዲህ እንዲህ እንዲህ እያለን ከሌሎች ማህበረሰቦች ጋር በቅርብ ለመገናኘት እየሰራን ነው።
የወደፊት ህልማችሁ ምንድን ነው ኢዮብ? ወዴት ለመጓዝ የት ለመድረስ ነው ይሄ ሁሉ እንቅስቃሴ?
አዎ፣ አይ በጣም ጥሩ ጥያቄ። እንግዲህ የወደፊት አላማችን ዋናውና ትልቁ ይሄ ጤና ቡድን ራሱን ችሎ ነው የሚጓዘው። እንዳልኩሽ በጎን ሌላ soccer club establish አድርገናል። እንግዲህ ለወደፊት ለወጣቱ ልጆች ራዕይ እንዲሆን ከማሰብ አንጻር እሱን እየሰራን ነው። በጎን ግን ይሄ ጤና ቡድን አመቱን ሙሉ function የሚያደርግ ነው። ስፖርት ክለቦች ቢኖሩም የሚያገለግሉት እንግዲህ እግር ኳስ የ winter sport ስለሆነ ለ winter ኡ ብቻ ነው። ይሄ ግን ጤና ቡድን አመቱን ሙሉ ይቀጥላል ማለት ነው። እንግዲህ ሌላው ትልቁ እንትናችን የዚህ ክለብ እንደ ይድነቃቸው ተሰማ ስፖርት ክለብ ጤና ቡድን እንደመሆኑ መጠን ሀገራችን ላይ አንድ የሆነ ነገር በይድነቃቸው ስም እንዲኖር አበክረን እንሰራለን። ያንንም ምናልባት I don't know ካስታወስሽ አላውቅም፣ ግን የዛሬ አመት ከምናምን ላይ ዝክረ ይድነቃቸው ተሰማ የሚባል የተባለ ስም የተሰየው በጣም ትልቅ የኦንላይን ውይይት አድርገን ነበረ። ይህም የእሳቸው ስም በደንብ እንዲነሳ አልፎ ተርፎም ሰዎች ቁጭት ውስጥ እንዲገቡ ስማቸው at least በዚህ ትውልድ አንድ በቋሚነት እኛ ሀገር እኮ የሚገርምሽ ሀገር ነው። ጃማይካዊ ቦብ ማርሌ ሐውልት ኖሮለት ይድነቃቸው ሐውልት የሌለበት አገር ነው። በጣም የሚገርም ሀገር ነው። አንዳንዴ ቆመሽ ስታስቢ ምንድን ነው አሁን ቦብ ማርሌ ከኛ ጋር ያለው ብለሽ፣ እርግጥ ነው የተወሰኑ የሚያገናኙ ነገሮች ይኖሩ ይሆናሉ። ግን ያን ያክል የምንዘክርለት እኔ የምልሽ against ሆኜ ሳይሆን ግን መቅደም ያለበትን ነገር አላስቀደምንም። የኢትዮጵያ ስፖርት ላይ ብዙዎች ደክመው እንትን ያለው አለፉ አሉ፣ ስማቸው የማይነሳ በጣም ይቀሯሉ እና ይሄ ግን የይድነቃቸው መነሳት ሌሎችም እንዲነሱ ያደርጋል። አሁን አበበ ቢቂላ አንድ ሁለት ስቴዲየም በስሙ ተሰይሟል፣ ደስ ይላል። ይድነቃቸው ጋር ግን እንዲህ አይነት ነገሮች የሉም እና ቢያንስ አንድ ስቴዲየም እንዲሰየምላቸው ቋሚ ነገር በስማቸው እንዲኖር ትውልዱን የማንቃት ስራ እየሰራን ነው። ይሄ ዝክረ ይድነቃቸው የሚባለው ፕሮግራም ላይ እጅግ በርካታ የቀድሞ ስፖርተኞች፣ ጋዜጠኞች፣ ለስፖርቱ በጣም ቅርብ የነበሩ ሰዎች የተሳተፉበት፣ ከመላው ዓለም ላይ የተሳተፉት፣ ከአውሮፓ የአውሮፓ እግር ኳስ ማህበር ፕሬዚዳንቶች፣ የስራ አመራሮች፣ የአሜሪካ እግር ኳስ የነበሩበት፣ የቀድሞ ተጫዋቾች፣ አሰልጣኞች፣ ኢትዮጵያ ጋዜጠኞች የነበሩበት፣ እንደውም በዚሁ አጋጣሚ ይሄው ክለብ ነበር run ያደረገው ይህንን ፕሮግራም በመምራት ከሜልበርን ለተባበረችን ለኤስቢኤሷ ማርታ እንዲሁ ትልቅ ምስጋና ማቅረብ እወዳለሁ። በዚሁ ከሀገር ቤት ደግሞ ፕሮግራም በመምራት በማገዝ የተባበሩት ወንድም ሰይድ ኪያር እና መኳንንት በርሄ ጋዜጠኞች ናቸው እነዚህ ሁለት የስፖርት ጋዜጠኞች፣ እነሱንም በዚሁ ማመስገን እወዳለሁ። እንዲሁም አቶ ሙላት የሚባል ወደ አሜሪካ ሀገር የሚኖሩ እንዲሁም የተለያየ technical ነገሮችን በማገዝ፣ እዚሁም ደግሞ ሜልበርን አሰልጣኝ አስፋው እንዲሁ ይህንን ስራ በደንብ ግብ በመድረስ ሰዎችን በመጠቆም የተለያየ ነገሮችን በማድረግ ብዙ ነገር አድርገናል እና ያ ፕሮግራም ትልቅ የማንቂያ ነበረ። እንደው በዙም ተላልፏል፣ በዩቱብ ምናምን ውስጥ ይገኛል። እና አላማችን አንድ ነገር በስማቸው ቢኖሩ በጣም ደስተኞች ነን። አሁን እነ መንግስቱ ወርቁ በህይወት የሉም፣ የሚያነሳቸው ሰው እንኳን የለም። ያሳዝንሻል። ለኢትዮጵያ ብዙ የደከሙ ሰዎች አሉ፣ ብዙ የደከሙ፣ ግን unfortunately አሁን ያለው እውነት ሀገራችን የራሷን ሰው የደከሙላትን ሰው የምታከብር ሆና አይደለም ያለችው። እና እግዚአብሔር ይመስገን ይሄ ትውልድ ጥሩ ነው ብዬ አምናለሁ። በቁም እያለ የሚያመሰግን ትውልድ ነው እንኳን አልፈው። አሁን እንደውም በቀደም እንዲሁ የቀድሞ ኢትዮጵያ ብሔራዊ ቡድን አሰልጣኝ ሰውነት ቢሻው በስቴዲየም በጥሩ ሁኔታ ነው እንግዲህ ሲከበር ለተያየሁት እና ያ ደስ ይላል። እንዲህ በቁም እያሉ ማክበሩ ማድነቁ መልካምነት ነው እና ላለፉትም ሰዎች እንዲሁ አንድ ነገር የሚደረግበት ሁኔታዎች ቢደረግ ጥሩ ነው ብዬ አስባለሁ። እና ይሄው ነው ዋና ዓላማችን፣ ወጣቱን ትውልድ በስፖርት አርቆ የተሻለ ዜጋ ለማድረግ፣ በተለይ በውጭ ሀገር ላይ ያው ውጭ ሀገር እንደመኖራችን መሰረታችን አሁን ላይ ያለው ስለሆነ ይህን ለማድረግ ነው ጥረታችን።
መልካም ኢዮብ፣ እንግዲህ እኔ ጋር ያሉ ጥያቄዎችን ጨርሻለሁ እና አንተ ምናልባት እንግዲህ በጥያቄም ያልተነሳ የምትለው ወይም ደግሞ እንደው ባይታለፍ የምትለው ሀሳብ ካለ እሱን ግለጽልና ውይይታችንን በዚህ እንቋጭ።
አዎ፣ እኔ እንግዲህ ጥሩ ውይይት ነው ያደረግነው። አመሰግናለሁ። ምናልባት ጥሪ የሚሆነው ሀገራችን ላይ በስፖርቱ ዘርፍ ለሚሰሩ ጋዜጠኞች፣ ስፖርተኞች፣ በስፖርቱ ዙሪያ ስፖርቱን የሚያስተዳድሩ አካላቶች ነው። ይሄ ጥሪ ሁሉንም ይመለከታል። ይህም በተለይ ስፖርት ኮሚሽን፣ የባህልና ስፖርት ኮሚሽን ይህንን እድሉን ካገኛችሁ ወይም የምታገኙ ከሆነ ማናችሁም ይሄን ነገር እንደ ራሳችሁ ጉዳይ በመያዝ አንድ እንቅስቃሴ እንድታደርጉ ነው። ይሄ ምንድን ነው? አዲስ አበባ ውስጥ አሁን 60,000 ተመልካች የሚይዝ ስቴዲየም ተገንብቶ አልቋል። በጣም ትንሽ የ finishing ስራ ነው እንጂ የሚቀረው በቅርብ አገልግሎት የሚሰጥ ይመስላል። እና ይህ ስቴዲየም አደይ አበባ ነው የሚባለው። በአሁን ላይ ያለው እንግዲህ የፕሮጀክት ስም ይሁን ምን ባናቅም ግን ይሄ ነው። እስቲ ይሄ ስም በኢትዮጵያ ስፖርት ላይ ለደከሙ ለታላቁ ይድነቃቸው፣ ታላቁ ክብር ይድነቃቸው ተሰማ ስም ቢሰየም እኔም የስፖርት ክለባችን ደስተኛ ነን። አቴን ደግሞ ይመጠናቸዋል፣ ለሳቸው ከሚገባው በላይ ይመጠናቸዋል። እንደውም እንደ ሀሳብ ይድነቃቸው ተሰማ ስቴዲየም ተብሎ ቢሰየም በስፖርቱ ብዙ ሰርተው ያለፉ ታላላቅ ስፖርተኞች አሉ። እንደ መንግስቱ ወርቁ መጥራት ይቻላል። እነ ማሞ ወልዴ መጥራት ይቻላል። እነ ምሩጽ ይፍጠር በአትሌቶቹ በተለያዩ ስፖርት እንትን ያሉትን stand አሁን ድሮ እኛ ሀገር ካታንጋ የሚባለውን በተለምዶ ካታንጋ ከምንለው አሁን ደግሞ ማሞ ወልዴ stand ብንለው ወይ ማሞ ወልዴ መቀመጫ ወይ ማሞ ወልዴ አካባቢ፣ በዚህ ጋር ያለው መንግስቱ ወርቁ፣ ወዛ ጋር ያለው እንደዚህ እያልን የቀድሞ ጀግኖቻችንን ብናስብበት አዲሱ ትውልድ ትልቅ የሞራል ስንቅ ነው የሚሆነው እና ሁሉም ስፖርተኞች ይሄ ጉዳይ የኔ ነው ብለው ይዘው ያ ስቴዲየም በይድነቃቸው ተሰማ ስም እንዲሰየም የበኩላችሁን የራሳችሁ ጉዳይ አድርጋችሁ አስባችሁ ጥረት እንድታደርጉ በጤና ስፖርት ክለባችን ስም ጥሪዬን አቀርባለሁ። አመሰግናለሁ።
ኢዮብ፣ ስለ ጊዜህና ስላካፈልከን ሀሳብ በተመልካቾች ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። ሰላም ሁኚልኝ።